የሱዳን ጦርነት ዋና ፊት አውራሪ የሆኑት ሁለቱ የጦር መሪዎች ለሱዳን ቀውስ ዋና ተጠያቂ እንደሆኑ ይነገራል። የሱዳን ጦር መሪ ጀኔራል አልቡርሃን ለሀገሪቱ ብቸኛ ተወካይ አድርገው ሲቆጥሩ፣ የፈጥኖ ደራሹ ኃይል አዛዥ ጀኔራል መሐመድ ዳጋሎ በሌላ በኩል የሱዳን ቀውስ ምክንያት እና ተጠያቂ የሱዳን ጦር ነው ሲሉ ይስተዋላል። ከሀገሪቱ አንድነትና ከዜጎች ሰላም ይልቅ ለውጭ ኃይሎች ጥቅም በሯን እንድትከፍትና ግጭቱን እንዲባባስ መንገድ መክፈታቸውንም ይገለጻል። ሁለቱ የጦር መሪዎች ጦርነት ባለበት የማይጠፉት ኢራንና ሩሲያም ለጀኔራል አልቡርሃን ጦር ደጀን ሲሆኑ፣ በሱዳን ጦርነት ተሳትፏም ከፍተኛ መሆኑን የሚነገረው አረብ ኤሚሬትስ ለፈጥኖ ደራሹ ኃይል አጋዥ መሆኗን ይነገራል። የተለያዩ ሀገራትና ኃይሎች እጅ በስፋት የሚስተዋልበት የሱዳን ጦርነት ለማስቆም የሞከሩ ሀገራት በሌላ በኩል ለተዋጊ ኃይሎች ድጋፍ እንደሚሰጡ ሲገለጽ፣ ቀውሱ አባባሽ እንዳደረገውም ይገለጻል። ጦርነቱ አሁን ላይ ንጹሐን ዜጎች ከመግደልና ለረሃብ ከመዳረግ ባለፈ ትርጉም አልባ እንደሆነ የሚናገሩት ሱዳናውያን መፍትሄ ሰጪ ማን ይሆን በሚል ተስፋ በመቁረጥ ስሜታቸውን ያጋራሉ።
Can't يعني understand what happened for us.
ምን እየሆነ እንዳለ ለመረዳት ለእኛ ከባድ ነው። ሱዳናውያን እየሞቱ ነው። ህጻናት፣ ሴቶች፣ ልጃገረዶችና አዛውንቶች ሁሉም አደጋ ውስጥ ናቸው። ምን መናገር እችላለሁ?
ከጦርነት ቀጠና በመሸሽ ወደ ጎረቤት ሀገራት እየተሰደዱ የሚገኙ ዜጎች ስቃይም ሌላ ፈተና እንደሆነባቸው በዘርፉ የሚሰሩ አካላት ይገልጻሉ። በሚሊዮን የሚቆጠሩ ስደተኞች ወደ ጎረቤት ሀገራት የሚሰደዱባት ሱዳን አብዛኞቹ ድሃ ወደ ሆነችው ቻድ ነው። ይህም ሌላ ፈተና ነው ለስደተኞቹ።
በመጀመሪያ ደረጃ ልብን የሚነካ ነው። ይህን ያህል ተፈናቃይ እዚህ ማየት። ቻድ ድሃ ከሆኑ ሀገራት አንዱ ነች። ግን በራሳቸው ለሁሉም ተፈናቃይ ሱዳናዊ ክፍት አድርገዋል። ለዚህ ችግር የተጋለጡት ሴቶችና ህጻናት ናቸው። በጣም አስቸጋሪ ጉዞ አድርገው ነው ቻድ የሚደርሱት። ሁሉንም አስቸጋሪ የሆነውን መንገድ አልፈው የሚደርሱ ናቸው።
ሱዳን አሁን ላይ በዓለማችን ትልቁ የሰብአዊ ቀውስ ውስጥ የምትገኝ ሀገር ናት። የጦርነቱ ሰለባ የሆኑ ተፈናቃዮች ከጦርነት ቢሸሹም የሚጠብቃቸው ረሃብ ነው። ረጂ አካላት ለሱዳን ተፈናቃዮች ማድረግ ያለባቸውን ያህል እያደረጉ አለመሆናቸው የተመድ የሰብአዊ እርዳታ አስተባባሪ ቶም ፍሌቸር ይገልጻሉ።
ይህ የማይታይ ቀውስ ነው። እኔና ባልደረቦቼ ላናየው እንችላለን። ብቻችንን የምንቀርፈው ችግር አይደለም፣ በትብብር እንጂ። ይህ ትልቅ የሰብአዊ ቀውስ ነው። በዓለም ላይ 25 ሚሊዮን ሕዝብ ድጋፍ ይፈልጋል ዛሬ።
10 ሺዎች የሞቱበት፣ ሚሊዮኖች የተሰደዱበት እና የተፈናቀሉበት የሱዳን ጦርነት እንዲቆም የሚደረጉ ጥረቶች ተዳክሞ በውጭ ኃይሎች ተጽዕኖ ሱዳን ቀውስ ውስጥ እንድትቀጥል ተፈርዶባታልም ተብሏል።